አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ዋልሽ?
አልሐምዱሊላህ። ቁጭ በይ።
ዛሬ ብቻሽን ነው ቤትሽን የምታሞቂው?
አይ አለ አንዋርም እኮ። አዎ ተኝቶ ነው ትንሽ አሞት።
ጉድቴ አሞት ተኝቶ?
አዎ እረፍት ያድርግ ብዬ ነው።
ጉድቴ መጋደም ተኝቶ ነው?
አዎ ምን ነው?
እንደው መቼ ነው እንደ ወንድ ልጅ ወጣ ብሎ ሰርቶ ጉድ ጉድ ብሎ የሚመለሰው? እንዱ መጋደም ብቻ።
ኧረ አክስቴ ስላመመው ነው ትንሽ እረፍት ያድርግ ብዬ ነው እንጂ።
አንቺ መቼ ነው ግልጽ ሆነሽ የምትኖሩ? እንደው ቢያመው ያመመው ሰው እኮ አሞታል ተብሎ አይነገርም እንዴ?
አይ እናንተንም ላለማስቸገር ብለን እኮ ነው።
ምናችን ምን ሆነን እንቸገራለን እኛ? እንዴ የታመመው እሱ፣ በሽታውን የሚችለው እሱ።
አይ ያን ያህል የከፋ ነገር አይደለም። ራሱን ነው ትንሽ አሞት ጋደም ይበል እረፍት ያድርግ ብዬ ነው።
እንደዛ ነው። አቶ አንዋር እስኪ ጥሪው።
ኧረ አክስቴ አሁን የተኛው የተኛበት
ወንድ ልጅ አይደል እንዴ እንደው እንደ ሴት ተጋድሞ እንትን የሚለው?
ለምን ፈለግሽው? እኔ ጋር ነው እንዴ የመጣሽው?
ምን ነው እኔ አንቺን ብቻ ፈልጌ ነው የምመጣው? የቤቱ አባወራም አይደለ እንዴ? ከቤት ውስጥ እስካለ መቼም አባወራ ነው።
አባወራ ነው እሱ። እኔ ማወራ ነው መቻልኩሽ። ግን ምን ያደርግልሻል? ይተኛበት እረፍት ያድርግ።
እንዴ ምን ነው ወጥቶ ቢያወራኝ? እንዴ አንቺ ምንሽ ተነካ? አንዋር።
አቤት።
ቢስሚላህ ምን አይነቱን አዛኑ ልጁ ላይ አይ ዝም በይ ወደዛ ሂጅ።
ኧረ እባክሽ እባክሽ ይተኛበት።
እንዴ ምን ነው?
ሰላም አለይኩም።
ወአለይኩም አሰላም። ምን ነው በቀኑ ተኛክ ልጄ?
አይ ትንሽ ራሴን አመም አድርጎኝ።
ወጣ ስትልበት እኮ ነገር ይቀላል። አየሩም ሲያገኝ ከተማ ወጣ ስትል ሰው ስታገኝ ቀለል ብሎ ትመለሳለህ። እንደ ሁሉ እንደሞላለት ሰው እንዲሁ ተጋድመህ ትችለዋለህ።
አይ ትንሽ እኮ እረፍት ማድረግም ፈልጌ ነው፣ ለዛ ብዬ ነው።
አይ እረፍት አቶ አንዋር፣ እኔ የምልህ እረፍት ካማረ ረጅም የእረፍት ጊዜ እኮ አለ። ሰርተ ደክመ ወጣትነትን አሳልፈ ልጆች ወልደ ጡረታ ወጥተህ የምታርፍበት ረጅም ጊዜ አለክ። ምን አለፋክ ዛሬውኑ ሮጥክለት ለዚህ እረፍት።
እረፍት እኮ ለአእምሮም ለሰውነትም አንዳንድ ጊዜ አስፈላጊ ነው።
አይ ምን ነው በዛ በዛ ያንተ በዛ እንዴ።
አክስቴ እሱ እኮ ሁሉም
ምነው አንቺ መተሽ እዚህ ምላሴ ላይ የምትቆሚው እንዳልናገር ነው እንዴ? ምን ነው እኔ የማወራው ከሱ ጋር መስሎኝ።
ልክ ነው፣ ልክ ነው።
እንዴ አትምጪ ነው እንዴ እዚህ ቤት ጭራሽ?
አይደለም እኔ
እኔ መች ጭቅጭቅ ፈልጌ እመጣለሁ።
አትምጪ አላልኩሽም እኔ።
ወንድ ልጅ ወጥቶ ሲመለስ እንጂ እዚሁ እንደ ሴት ቁጭ ብሎ ሲርመጠመጥ ከሚስቱ ጋር ምን ይባላል? ለእኛም ለስማችን ክብራችንም ለክብራችንም ጥሩ አይደለም። ውጣ አንተ ወጣ እያልክ ተመለስ።
እሺ ልክ ነው። ወንድ ልጅ ቤት ሲቀመጥ ጥሩ አይደለም። በእርግጥ ግን እሺ ፈቲያ አክስት፣
አንቺ ተይኝ። ምንድን ነው የምን አክስቴ አክስቴ ነው? ተይኝ። ምን
ሲያመኝ ቤቴ ካልሆንኩኝ፣ ማረፍ ስፈልግ በቤቴ ካላረፍኩኝ የት ልሂድ? እሺ
እንዴ ኧረ እኛ የትም ሂድ አላልንም። ከገዛ ቤትህ የት ሂድ ብለናለን እንዴ? ምን ነው ቤት አትኑር አላችሁኝ አልክ እንዴ እያልክ ነው።
እንደዛ አላልኩኝ
ከዚህ በላይ አማርኛ ከየት ይምጣ ነው እንዴ?
አይ ትንሽ ማረፍ ፈልጌ ነው እኮ ነው ያልኩት።
ወይ ጉድ! እረፍቱን ገና ትኖርበት የለ ትደርስበታለህ። እንደው አንቺስ ብትሆኝ እንደው እንዴ እኔ የምልሽ እንደው ወንድ ልጅ እቤት ውስጥ የለም ወጥቶ ሊመለስ ሄዷል ከጓደኞቹ ቀጠሮ አለው ብለሽ እንኳን ሽፍን ሽፍን ብታደርጊለት እኛ ስንመጣ እንኳን ተኝተዋል ብለሽ ከምትናገሪ እንዴ።
እኔ እኮ ስላመመው እረፍት ያድርግ ብዬ
ሂጂ ወደዛ። ስላመመው ምን ይታመማል? ጤነኛ ነው፣ ሙሉ አካል አለው። ዛሬ ያልተጠነቀቁለት ነገ ይሄ ይሆነኛል ብሎ ያልያዙት ነገር እኮ መቼም ከማንም ደጅ አይገኝም። ብር ቅጠል አይደል ከዛፍ አይሸመጠጥ። ዛሬ በወጣትነት ካልሰሩት።
እሺ በቃ አሁን ገብቼ ትንሽ ልረፍ በቃ ቅር ካላላችሁ።
ኧረ ምን አስቸኮለክ? ምን አስቸኮለ? እረፍቱ እንደሆነ የእድሜ ዘመንክን እኮ ታገኘዋለህ።
የድንግል ነው
አንቺ እንደው ለእንዲህ አይነቱ ነው አክስቴ አክስቴ አትበኛ አቦ።
አክስቴ ግን ምን ሆነሽ ነው? ምን ሆነሽ ነው እንደዚህ የምትናገሪው? ይከፋዋል እኮ።
ይክፋ። እኔ ምን አገባኝ? እችላለሁ ብሎ መስሎኝ ከቤተሰብ ነጥሎ ይዞሽ ቁጭ ያለው። እችላለሁ እስካለ ድረስ ደግሞ ቆንጆ ኑሮ ሊያኖርሽ ግድ ነው እንዴ።
እንዴ አክስቴ እኔ መቼ አሁን አላኖረኝም አልኩሽ እንዴ?
እያየን እኮ ነው፣ እያየን ነው።
ሁሌ ሙሉ አለ እንዴ?
ቤቷ የሞላ ሴት እኮ የምትኖረውን ኑሮ እያየን ነው፣ አየነው እኮ። እዚህ ተጋድሞ ጠዋት ስንመጣ ተጋድሞ፣ ማታ ስንመጣ ተጋድሞ እንደው ለኛ ክብር እንኳን አንቺ ደበቅ አድርገሽለት እንደው ቅድም ነግሬሻለሁ ውጪ ሄዷል ብትይ ምን አለ እንደተጋደመ እዛው ድምፁን ሳልሰማውና ሳላየው በወጣው።
ኧረ አክስቴ እባክሽ እባክሽ
እባክሽ እባክሽ አትበይኝ።
ከዚህ በፊት ላደረገልሽ ነገር ብለሽ እባክሽ ተይው ተይው፣ ትንሽ ጊዜ ተይው፣ እረፍት ያድርግ።
እኔ ድብብቆሽ አላውቅም። እኔ ፊት ለፊት ነው ንግግሬ። ከኋላው ዞር ብዬ እንዳማው ነው እንደ የምትፈልጊው?
ለኔ ንገሪ፣ መናገር ከፈለግሽ ለኔ ንገሪ።
አንቺ ማነሽና ነው ለአንቺ የምነግርሽ?
ሚስቱ አይደለሁ እንዴ?
የታሪኩ ባለቤት እሱ እያለ ሰርቶ ወጥቶ መግባት ያለበት ወንዱ እያለ አንቺ ሚስት ሆነሽ ቁጭ ብለሽ የሚያመጣልሽን አስተካክለሽና አርመሽ ቤትሽን መኖር እንጂ አንቺ ድርሻ ሰርቶ መውጣትና መግባት የእሱ ድርሻ፣ መነገር ያለበት ለሱ እንጂ ለአንቺ ምንድነሽና ለአንቺ እነግርሻለሁ። እንዴ ስሚ፣ ቆፍጠን በይ እንደ ሴት ልጅ። ይሄ አጉል እየተልፈጨፈጩ ደብሮኛል እረፍት ላድርግ እንደዚህ ፊት አትስጭው፣ ፊት አትስጭው። ዛሬ ለመዳውን ነገ ይቀጥላል። ነገ ዛሬ ብቻሽን ሆንሽ እኮ ነገ ሁለት ሶስት ልጅ ይመጣል። ከነ ልጆችሽ ምን ላብላሽና ምን ላድርግሽ ደክሞኛል ብሎ ተመልሶ ይጋደምልሻል። አይ እኔ እንግዲህ መናገር ያለብኝን ነገር በሙሉ ተናግሬያለሁ። ታስቢና ታስተካክይ እንደሆነ ነገሽን ማስተካከል ያለብሽ ዛሬ ላይ ነው። እኔ እኮ የአንድ እህቴ ልጅ የሙት ልጅ ነሽ የአደራ ልጄ ነሽ ብዬ ነው ይሄን ያህል የሚቆረቁረኝ እንጂ ምን ይመለከተኛል እኔ ባንቺ ህይወት። ይሄ እንደው አቶና ወይዘሮ የተቀላቀለበት ክፉና ደግ ያነጋግሩኛል። የምትኖሩት ኑሯችን እናንተ።
እሺ ልሸኝሽ?
ኧረ እኔ እዛ አልፈልግም።
እንዴ አላበዛችሁም እንዴ? ቢያንስ እኔ ፊት አታከብረው? እንዴት ነው እንደዚህ የምትናገረው? እንደዚህ መናገር አልነበረም። ቢያንስ ባለትዳር እኮ ነው። ባለትዳርን ሰው እንደዚህ ነው የምታናግረው? አባወራ እኮ ነው።
ውዴ ምን ነው ተናደሻል? አበሳጨችሽ እንዴ?
እንዴ እኔ እኮ አንተን ተናግራ በሄደች ቁጥር እንዴት አንጀቴ ቅጥል እንደሚል ብታውቅ።
ምን ያናድሻል? የእሷ ነገር ባህሪዋን ታውቂያለሽ አይደል እንዴ?
ባህሪዋ ነው ባህሪዋ ነው እያልን እኮ በንግግሯ ሁሌ እያደማችን እኮ ችግር ሆነብን እንዴ። እሷን ባህሪዋ ነው ብለን ጸጥ ባልናት ቁጥር እኮ ድንበር እያለፈች ነው። እኔ ወይ እንደው ባትመጣብን ባትዘይረን ሁላ ደስ ይለኛል። አሁንስ
ተይ እንጂ ውዴ፣ ቀለል አድርገሽ በቃ። ምን አክስትሽ የምትናገረው ታውቂያለሽ። ያው ከአፏ ነው እንጂ ከውስጧ የላትም አይደል የምትይኝ። የተናገረችው ነገር ሁሉ ሳይከፋኝ ቀርቶ አይደለም፣ ይሰማኛል። በእርግጥ ዛሬ ስራ ማጣቴ፣ እጀ ሰባራ መሆኔ ይህን ሁሉ ነገር ሊያስብለኝ አይገባም ነበረ። እኔ እኮ ለእነሱ የሆንኩት ለቤቴ ያን ያክል አልሆንኩኝም። ይህን ነገር አክስትሽ በሚገባ ታውቃለች። እሷ ግን ዛሬ እንደዚህ ባጣው ሰዓት፣ ስራ በፈታው ሰዓት ቢያንስ ምንም ነገር ባታደርግልኝ እንኳን በሞራል አይዞህ ኢንሻአላህ ይሄ ቀን ያልፋል ምናምን ማለት ነበረባት። ያን ከማለት ፋንታ ግን ሌላ ነገር ነው የምትናገረው። ያ ነገር ደግሞ ይሰማኛል። ቢሆንም ግን እሷን የተናገረች ብዬ ስለ እሷ የምጨነቅበት የማስብበት ጊዜ የለኝም።
አይ አበዛችሁ እንዴ! ዝያራውም ቢሆን እዛው በሩቁ በስልክ መጨረስ ይቻላል እንዴ። ዝያራ ዝያራ እያለች እየመጣች አጥረግርጋን እኮ ነው የምትሄደው። ካልሆነ ለወንድሜ እነግረዋለሁ ሁሉንም ነገር።
ምኑን?
እንዴ የአክስቴን ሁኔታ ነዋ። ያንተንም ስራ መፍታት ያለህበትን ሁኔታ እነግረዋለሁ።
በጭራሽ በጭራሽ እንደዛ ማድረግ የለብሽም። እንኳን የኔን ስራ ፈቶ ቤት መቀመጥ ይቅርና ስለ አክስትሽም ጉዳይ ለወንድምሽ መንገር የለብሽም። እዛ ደረጃ የሚደርስ ጉዳይ አይደለም። የአክስትሽን ጉዳይ አንቺው እዚህ ጋር መፍታት ትችያለሽ። የኔን ስራ ማጣት ደግሞ ለወንድምሽ ነገርሽ ማለት ወንድምሽ የራሱን ህይወት መኖር ትቶ የእኛን ቀዳዳ ለመድፈን ነው ላይታች የሚለው። የወንድምሽን ባህሪ በደንብ ታውቂዋለሽ አይደለም? የራሱን ኑሮ ይኑርበት። በእኛ ምክንያት ለምን ይቸገራል? እባክሽን በጭራሽ እንዳትነግሪው። ይህን ነገር ካደረግሽ የባሰ ነው ሞራሌ ነው የምትነኪው። Please።
አይ እኔማ እኮ ከምትናገርህ ነገር አንጻር ስሜት ይጎዳል በሚል ነው እንጂ እንዳልነግረው ካልፈልግ ችግር የለውም።
የኔ የባልሽ ስሜት እኮ በቀላሉ የሚጎዳ አይደለም። ታውቂያለሽ አይደለም?
እሱንም አውቃለሁ።
የኔ የባልሽ ስሜት መቼ እንደሚጎዳ ታውቂያለሽ? ሚስቴ ያዘነች ቀን፣ ሚስቴ ፊቷ ከፍቷት ያየው ቀን የዛኔ የባልሽ ስሜት ይጎዳል። አሁን ግን አንቺ ካለሽልኝ በምንም አይነት መንገድ ስሜት አይጎዳም። እሺ ርሻት፣ ራስሽን አታስጨንቂ።
ሳቂያ በቃ።
ኢንሻአላህ ደግሞ ሁሉም ነገር ይስተካከላል።
ኢንሻአላህ እንደዛ ነው የሚባለው። እሺ ይሄ ነው እውነታው። እጄ ባዶ ሆነ፣ ሁሉ ነገር ዙሪያዬ ሁሉ ጨለመብኝ። ይህን ሁሉ ነገር ለባለቤትሽ አጫወትኩት። ባለቤትሽ አላህ ይስጥ መልካም ሰው ነው ብዬ ምልሽም በምክንያት ነው። ታዲያ ምን ችግር አለው? እኔ ወንድምህ አለሁኝ። እኔ የአኼራ ወንድምህ አለሁልህ። ገበናህን እደብቅልሃለሁ። ጭንቀትህ ጭንቀቴ ነው፣ ችግርህ ችግሬ ነው። ኢንሻአላህ አንድ ቀን የተሻለ ስራ ታገኛለህ። እስከዛ ድረስ ግን እቤት ተቀምጠ ባክስቷ ምላስ ከምትሰቃይ፣ ክብርህ በዚህ ደረጃ ከሚወርድ፣ የእህቴም ክብር በዚህ ደረጃ ከሚወርድ ብሎ ይህን የመሰለ ግቢ የተከራየልኝ እሱ ነው። አዎ ሙሉ ግቢ። ይሄ ብቻ አይደለም የባለቤትሽ ደግነት ታውቂያለሽ። ለባለቤቴ በየወሩ ማስገባላትን ገንዘብ እሱ እንደኔ አድርጎ በአካውንቱ ያስገባላታል። አስቤዛውንም የሚያሟላው እሱ ነው፣ እኔ አይደለሁም። ለኔ ሞራል፣ ለባለቤቴ ሞራል ተጨንቆ ነው የኛን ኑሮ ለመሸፈን የኛን ኑሮ ለመደገፍ ደፋ ቀና የሚለው ላይታች የሚለው። ይሄን የመሰለ መልካም ባለቤት ነው ያለሽ። እሱ ባይኖር ዛሬ ምን ይውጠኝ ነበረ? የት ወርቅ ነበረ እንጂ ባለቤትሽ አንቺ እንዳልሽው አይነት ወራዳና ልክስክስ ሰው አይደለም። በጣም ስነ ስርዓት ያለው ሰው ነው። በጣም መልካም ስብዕና ያለው ሰው ነው።
በጣም።
አዎ ገባሽ?
በጣም። አንተ ባለቤቴ በጣም ጥሩ ሰው ነው። በጣም መልካም ሰው ነው።
ሪሃና ምን ሆንሽ?
ምንም። ባለቤትሽ ሌላ ሴት አስቀምጠዋል፣ በአንቺ ላይ ውሽማ ደርቧል ሲሉ እሺ ይሁን ብዬ ዋጥ አድርጌ ቻልኩት። እቤቴ ድረስ መታ እየረዳኝ ነው ያለችኝን ሴትም እሺ ቆይ እስኪረጋገጥ ብዬ ችዬ ዝም አልኩ። ስንት የምሰማውን ነገር በሙሉ እየሰማሁ ባልሰማ ዝም አልኩኝ። ወንድሜ ምንድነው እያሰብክ ያለው? ማነው ይሄንን መንገድ የመራክ ሲጀመር ራሱ?
ማንም አይደለም። እኔ ራሴ አስቤና አቅጄ ያደረኩት ነገር ነው።
አንተ አስበና አቅደህ ይሄን ነገር ልታደርግ አትችልም።
እዛ ሄጄ ተዋግቼ እዛ ለጥይት ሲሳይ መሆን ለእናንተ እፎይታ ነው።
ስማኝ፣ እኛ አንተን ስለሞት እፎይ የምንል ነው የሚመስልክ? ንገረኝ፣ እፎይ የምንል ነው የሚመስልክ?
በቃ እዚህ አዛ እኮ ነው እየሆንኩባችሁ ያለሁት።
ምንም አዛ አልሆንክብንም። እሺ የምችለውን ነገር አደርጋለሁ አልኩክ። ጊዜ ስጠኝ አይደል እንዴ አልኩት። መቼስ ይሄንን ነገር ለማ አልነገርካትም?
ነግሬያታለሁ።
አታደርገውማ፣ አታደርገውም።
ሁሉንም ነገር ለማ ነግሬያታለሁ።
ቆይ ምንድን ነው ሀሳብክ? እናቴ ልሞት ነው መርዶኝ ትበያለሽ ነው እንደዛ አልካት? እማ እንድትሞት ነው እንዴ የፈለግከው? በአንተ ድንጋጤና በአንተ እንትን ድፍት እንድትልልህ ነው የምትፈልገው? ቆይ እኔስ ያላንተ ማን አለኝ? እኔ ያላንተ፣ አንተ ያለ እኔ ማን አለን? ቆይ
በቃ እኔ ተምሬ ስራ ሰራለሁ፣ እናቴን እረዳለሁ ብዬ ያሰብኩት ስንት ዓላማ የነበረኝ ልጅ ግን አሁን ግን ቁጭ ብዬ አትይኝም እንዴ ስራ እንኳን አጥቼ።
ሁሉም ሰው እኮ ያሰበውን አይደለም የሚኖረው። አንተ እንዳሰብከው ሳይሆን እኮ እሱ እንደፈቀደልህ ነው የምትኖረው። አንተ የነገርከኝን ነገሮች በሙሉ ባልሽ እንዲያደርግም ብለህ ስትነግረኝ እሺ እውነት ነው እውነት አሁን ከሱ ሰምቻለሁ ብዬ ሰማሁ፣ ዝም አልኩ። ግን እንዴት አንድ ወንድሜ የጥይት ማረፊያ ልሁን ልዝመት እያለ እባክህ ለወንድሜ አንድ ስራ ክፈትለት ብዬ ብለምነው እምቢ ብሎ አንተ ትላንትና ስራ ያቆምክ ሰው ሌላ ይቅርና እኮ አንተ ስራ ማስጀመሪያ እንኳን አለክ፣ ሌላ ስራ ልጀምር እንኳን ብትል ወንድሜ ግን ስባሪ ሳንቲም የለውም ስራ እንኳን ልጀምር ቢል።
ታዲያ እሱን ተነጋግራችሁ መፍታት አትችሉም እንዴ ሪሃና?
ተነጋግራችሁ እንዴት ነው የምንነጋገረው? ከኔ ደብቆ አንተን እየረዳ እንዴት ነው የምንነጋገረው?
ኧረ ተረጋጊ ሪሃና።
በጣም ተረጋጋው እኮ።
እኔ እኮ አንቺን ለማበሳጨት ወይ እንትን እንድትይ
አንተማ እውነታውን ነው የነገርከኝ። አንተ እውነታውን ነው የነገርከኝ። ማን ያውቃል ሌሎች ዘመዶቹንም የሌላቸውን ይሄኔ በየቦታው እየረዳ እንዳልሆነ ማን ያውቃል? እኔ እኮ የኔን ቤተሰብ ለምንድን ነው እንደራሱ ቤተሰብ የማያየው?
ግን ይወደኛል እንዴ? እውነት እሱ ለእኔ ያስባል?
ምን እያልሽ ነው ሪያና? እንዴ እኔ እኮ ነገር ለማብረድ ነው የሁሉ ነገር የነገርኩሽ አይደል እንዴ?
አበረድክ እኮ፣ በጣም አብርደሃል። ነገሮችን በጣም ነው ያበረድከው። እንዴት ወንድሜ ሊሞት ነው፣ ወንድሜ ልዝበት እያለኝ ነው ብዬ እያወራሁለት አንተን ቁጭ አድርጎ እዚህ ሙሉ ግቢ ተከራይቶልህ በየወሩ ደሞዝ እያስገባ አስቤዛ ተሸክሞ እቤት ድረስ እያደረሰ፣ እኔ እኮ አያድርግ አላልኩም፣ ስጋው ነች ያድርግ። ስትቸገር ስትጨነቅ ማየት አይችልም አንጀቱ። አዎ እሱ ችግር የለውም እኮ፣ ግን ለምን ቢያንስ እሷ የሚደግፋትና መስራት የሚችል ሰው እኮ ነክ። ወጥተህ ሌላ ስራ መስራት ትችላለህ እኮ። እኔ እኮ የራሱን ቤተሰብ እንደሚያየው መስሎኝ የኔም ቤተሰብም የሚያየው።
ሪያና ተረጋጊ መጀመሪያ። እኔ እኮ ሌላ ነገር መለኮስ ፈልጌ አይደለም ይሄን ነገር የነገርኩሽ። እንዳልሽው ባለቤትሽ የሚማግጥብሽ ሰው አይደለም።
አንዴ
ያን ሁሉ ነገር ያደረገው ይሄ ይሄ ነው ብዬ ነው ይሄን ሁሉ ታሪክ ዘግዝጌ የነገርኩሽ እንጂ ሌላ ነገር ለመጫር ፈልጌ አይደለም።
አላጠፋክም። አሁንም ቢሆን ይሄንን ስለነገርከኝ ራሱ አመሰግናለሁ። አንተ ምንም አላጠፋክም። እኔ እኮ የኔም ቤተሰብ እንደ ራሱ ቤተሰብ የሚያይ ነበር የሚመስለኝ። አመሰግናለሁ። በጣም ነው የማመሰግነው።
ወይኔ ጉዴ፣ ወይኔ ጉዴ! ነገር አበርዳለሁ ብዬ የባሰ እሳት ለኮስኩ። ላኢላሃ ኢለላህ። እንኳን ትዳራቸውን ላቃና አይደለም የባሰ ትዳራቸው ላይ ቤንዚንና እሳት ነው ያርከፈከፍኩት እንጂ። ምን አለበት ባልናገር ቢቀርብኝስ? ነገር አበርዳለሁ ብዬ ትረዳኛለች ብዬ ይህን ሁሉ ታሪኬን ነግሬያት ነገሩን ጠቅላላ ዙራ ወደ ራሷ ወሰደችው። ኧረ ሴቶች ምን አይነት ፍጥረቶች ናቸው ግን? በቃ ምን ትዳራቸውን አድናለሁ ብዬ ነበር ሁሉ ነገር የነገርኩት። ትዳራቸው እሳት ገባ፣ እሳት በላው።